ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ YouTube channel በድጋሚ መጣችሁ። በየሳምንቱ እንደማደርገው ዛሬም The Master Key System ከሚለው መጽሐፍ ላይ የ15ኛውን ሳምንት ፕሮግራም ይዤላችሁ ቀርባለሁ። በ15ኛው ሳምንት ፕሮግራም ባለፈው ከ14ኛው ሳምንት ፕሮግራም የቀጠለ በሳምንት ውስጥ የምታደርጉትን ነገር እነግራችኋለሁ። ባለፈው ሳምንት እንደምታስታውሱት ከራሳችን ከውስጣችን harmony ወይም ደግሞ ሰላም መፍጠር፣ ከውስጣችን ከራሳችን የምንፈጥረው ሰላም በውጫችን ይንጸባረቃል። ውስጣችን ሰላም ከሌለ፣ ይቅር ማለት ካልቻልን፣ ከውስጣችን ያለን ነገር መልቀቅ ካልቻልን ውጫችን ሁልጊዜም እንደታወከ ነው የሚኖረው። ስለዚህ እንዴት ይቅር ማለት እንዳለባችሁ በማሰብ ይቅርታችሁን ምናልባት የበደላችሁ ሰው ሊሆን ይችላል፣ የበደላችሁ ሰው ሊሆን ይችላል። በተለያየ መንገድ ይቅር ማለት እና ያንን ነገር አስወግዳችሁ ወደፊት መሄድ ይቻላል። ዛሬ ደግሞ የማወራችሁ በውስጣችሁ ብዙ ሀሳብ ታስባላችሁ፣ ብዙ ፕላን ታቅዳላችሁ፣ ብዙ እቅድ ታቅዳላችሁ፣ ብዙ ግብ ይኖራችኋል። ያንን ግብ እንዳታሳኩት የሚያደርገው ነገር ዋናው ነገር action ወይም ድርጊት ስለሌለው። በዚህ ሳምንት ምንድነው እንድታስቡ የምፈልገው፣ እያሰባችሁት ሁልጊዜም ይሳካል እያላችሁ የማይሳካ ነገር ይኖራል። ለምን ብላችሁ ራሳችሁ መጠየቅ አለባችሁ። ከዛ ስትመረምሩ የምትደርሱበት ነገር ምንድን ነው? Action ወይም ተግባር ወይም ድርጊት ማድረግ አለመቻሌ ነው ብላችሁ ማሰብ። የፈለገ እውቀት ብትቀስሙ፣ የፈለገ ብታነቡ፣ የፈለገ ትምህርት ብትማሩ፣ የፈለገ ቁጭ ብላችሁ እኔ ራሱ review የማደርገውን መጽሐፍ ቁጭ ብላችሁ ብትማሩ ወደ ድርጊት ካልሄዳችሁ፣ ካልተንቀሳቀሳችሁ ምንም ትርጉም የለውም። ይህን ያክል የስፖርት መጽሐፍ ብታነቡ ጅም ካልሄዳችሁ፣ ስፖርቱን ካልሰራችሁ ትርጉም የለውም። የንግድ መጽሐፍትን ወይም ስለ ቢዝነስ፣ ስለተለያዩ ነገሮች ብታነቡም እንደዛው፣ ስለ ፍቅር፣ በማንኛውም topic ላይ የምታነቡት ነገር ወደ ተግባር መቀየር አለበት። ስለዚህ በዚህ ሳምንት ምንድነው የምታደርጉት? ባለፈው ሳምንትም ከአሁን በፊትም ስነግራችሁ እንደነበረው የሚመቻችሁ አንድ ቦታ ምረጡ። ሁልጊዜ እንደምታደርጉት ቁጭ ማለት ትችላላችሁ፣ ተኝታችሁ ማድረግ ትችላላችሁ። ግን ምንድነው የምታስቡት? ምንድን ነው እያሰብኩ ያለሁት? ያንን ነገር ወደ ተግባር ለመቀየር ምን ምን ነው የሚያስፈልገኝ? ወደ action ወይም ወደ ድርጊት እንዴት ነው መግባት ያለብኝ? ምክንያቱም እውቀት ብቻውን ምንም የሚያደርገው ነገር ስለሌለ ልማድ፣ ባህል እንዲሁም ደግሞ custom ይጠይቃል። ወደ ተግባር የሚያስገባ ልምድ ይጠይቃል። እና ያ ልምድ አለኝ ወይ ብላችሁ ራሳችሁን ጠይቁና በተግባር እሱን ፈጽሙ። ይህንን ለማድረግ በየቀኑ ማታ ማታ ስትተኙ አድርጉት። ይህን ካደረጋችሁ በኋላ በሚቀጥለው ሳምንት ደግሞ በ16ኛው ክፍል እንመጣለን። ይህን መጽሐፍ ለመጨረስ የተወሰኑ ሳምንታት ይቀሩናል። በ24 ሳምንት ነው የሚያልቀው። በርትታችሁ ይህንን አድርጉ። Subscribe አድርጉ። Share፣ like ማድረግ አትርሱ። ስለምትከታተሉኝ አመሰግናችኋለሁ። መልካም ጊዜ። Thank you.